እንግዲህ ይህ የ5 ዓመት ህፃን አቡበክር አብደላ ይባላል። ቅዳሜ ጥቅምት 5 ጓሮ ከሚገኘው ቤቱ ለመጫወት እንደወጣ ቀርቶብናል፣ እባካችሁ አፋልጉን ብለው ዛሬ መልእክት ይልኩልናል ይላል የባዩሽ ኮልፌው ሄኖክ። እኛም መረጃውን አጣርተን ለመለጠፍ በተላከልን የቤተሰብ ስልክ ደጋግሜ ስደውል አይነሳም። ከደቂቃዎች በኋላ ሄኒ ይቅርታ በቃ አትለጥፈው፣ ህፃኑ አርደው ጥለውት አስከሬኑ ተገኝቷል የሚል አስደንጋጭ መልእክት ደረሰን። ስናረጋግጥም እውነትም ነው። ትንሹን አብዱን ቆራርጠው አስከሬኑን ማዳበሪያ ውስጥ ከተውት ሰፈር ህጻናት ከትምህርት ቤት ሲመለስ ነው ያገኙት። እናትም ራሷን ስታ ሆስፒታል ገብታለች። ግን ምን እየሆንን እንደሆነ አይታወቅም። እሺ፣ ይህን የጨካኔ ከየትስ አመጣ ነው የሚል ነገር ነው እኔ ጋር ሀሳብ ያለው። እንዴት ነው አንድ ህፃን ልጅ፣ የ5 ዓመት ህፃን ልጅን እንደዚህ ምንም የማያውቅ፣ ምንም ተናግሮ ማሳመን የማይችል፣ ውሃ አምጣ እንኳን ብላችሁ መጠየቅ የማትችሉት ህፃን ልጅን እንዴት ነው ይሄን ነገር ልታደርጉት የቻላችሁት? በየጊዜው በየጊዜው ይሄ ጉዳይ ሁሌም የምንሰማው ነገር ነው። እንግዲህ የመንግስት አካልም ይሄን ጉዳይ ላይ ሁል ጊዜ መልስ ይሰጥበታል ብለን ሁላችንም የምናስብበት ጊዜ ላይ ነበር። ግን ወዴት እየሄድን እንደሆነ አላውቅም። የህፃን ልጅ መሞት፣ የህፃን ልጅ መደፈሮችን ይሄን ጉዳይ ነው ያየነው። ግማሹ ልጅ በአባቷ ትደፈራለች። እንግዲህ ይሄን ያህል ጊዜ ላይ ያለ ነው። መቼም መንግስት ሂድና የሰዎችን ቤት አስተዳድር ማለት አንችልም። አባት ካላሰበ ለልጁ እንዴት ነው ግን ህጉን ቅጣ ልንልህ እንችላለን። ህጉን ቅጣ ልንልህ እንችላለን። ምክንያቱም እስቲ አስቡት፣ ይሄ ህፃን ልጅ ምንም የማያውቅ እንግዲህ ምን አድርጓቸው ነው እንደዚህ አርደው ወስደው እዛ ጋር የጣሉት? አስቡት። የጭካኔ የተሞላባቸው ምን አይነት ጊዜ ላይ ያለ ነው? እንዴት ነው እርስ በርሳችን የተጨካከን ነው? እውነት ከደረሰብን መከራ ይልቅ የእግዚአብሔር ዝምታ ያስፈራል። አንዳንዴ ስታስቡት ከምናየው መከራ ይልቅ የእግዚአብሔር ዝምታ ያስፈራል። እውነት ለቤተሰቦቹ መጽናናትን ይስጣቸው። እንደዚህ አይነት አሰቃቂ ነገር እየሰማን እያየን ነው። ለዚያውም አዲስ አበባ ውስጥ ይሄ ነገር ሲፈጠር እንደዚህ አይነት ነገር እንግዲህ ሰምተናል፣ ተናግረናል፣ ጮኸናል። የሚገብሩ አሉ፣ በቁማር የሚጫወቱ አሉ፣ ደም በገንዳ የሚገብሩ አሉ። እነዚህ ሰዎችስ የሚፈልጉት ደሙ መታረዱ እንትን መፍሰሱ ነው እንጂ እነሱ የሚፈልጉት ይሄን ነገር ነው እንጂ ሌላ ነገሩን አይፈልጉም እኮ። በቃ ይኸው ወስደው እንትን አሉ፣ ገበሩ ማለት ነው። የዛን ሰው ሲገብሩ ወስደው ቁጭ ያደርጋሉ። እንዴት ነው እየሆን ያለ ነው? ብቻ እኛ ይሄ የዛን ሰዓት ላይ እንደዛ ወጥታ ደም ሻወር፣ በሰው ደም ሻወር እንደሚወስዱ አጫውታ ነበር አይደለ ልጅቷ። እንግዲህ ይሄ ጉዳይ ወዴት እየሄደ ነው? ለምንድን ነው ዝም የምንለው? እሷ ወጥታ ይሄንን ስትናገር ሁላችንም ሰምተናል፣ ተከራከርንበት። እንግዲህ ይሄን ጉዳይ መንግስት አላየውም ብዬ አላስብም። በብዛት ደም እየተጠጣ ነው ያለው። የዛን ሰዓት ላይም ለሚኩራ ላይም እነዛ ምስኪን ሁለት ህጻናቶች እንግዲህ ግማሽ አንደኛ ታፈነች፣ አንደኛዋን ያው ደሟን አፍስሳ ሄደች፣ ታሰረች። ምን ደረሰች? ምንም መልስ የተሰጠን ነገር የለም። ምንም ነገር፣ ምንም የሰማነው ነገር የለም። ግን እንደዚህ አይነት ሰው ሆናችሁ ተፈጥራችሁ ተንኮል ሲሞላበት፣ ጭካኔ ሲሞላበት እንዴት ነው? እና ያ ነገር ባለፈው ተቀርባ፣ እኔ ስም መጥራት አልፈልግም እዚህ፣ የዛን ሰዓት ቀርባ በሰው ደም ሻወር እንደሚወስዱ ስትናገር ነበር። እሷ ልጅ መጠየቅ አለባት ሲጀመር። አሁን ላይ ሁሉም ጠፍተዋል። በፊት በጣም ይበዙ ነበር። አሁን ላይ ይሄን ነገር ካሰራጨች በኋላ፣ ይሄን ነገር መልእክት ካስተላለፈች በኋላ ጠፍተዋል፣ ጠፍተዋል። ስለዚህ ስራቸውን እየሰሩ ነው ያሉት ማለት ነው። እንግዲህ ያንን ሰዎች ከገበረች በኋላ የሚከፈላትን ብር ሁሉ መጠን ስትናገር ነበር። የሰው ደም ሲለግሱ፣ እኛ የምናውቀው ደም የምንለግሰው ሄደን ቀይ መስቀል ነው ደም የምንለግሰው እንጂ እንደዚህ ሴጣናዊ ስራ ላይ ሄደን አንለግስም። የሰው ህይወትን እያሳለፉ አንለግስም። እንዴት ነው ሰውን እንደዚህ አይነት ነገር ውስጥ የምንከተው? ህፃን እየሞተ ነው። አሁንም ጠፍተዋል። የጠፉ ህጻናቶች አሉ፣ አልተገኙም። እነሱንስ ምንድን ነው የምናደርጋቸው? እነሱንስ ምን ልናደርጋቸው ነው? እና አስቡበት። እውነት የምንሰማው ነገር በጣም ያስጠላል። የምናየው የምንሰማው ነገር ቀፋፊ ነገር ነው። ምን ብዬ ልንገራችሁ? እውነት በጣም የሚያስጠላ ነገር፣ በጣም እኔ ታምሜ ያለሁኝ፣ በቃ ሁሉ ነገር እያስጠላኝ ማለት ነው። ዛሬ የምንሰማው ነገር ያስጠላል። እንግዲህ ትናንትና አንድ ወንድማችን ሳውዲ ላይ እንደዚሁም በኤሌክትሪክ ይዞት የሞተው ወንድማችንን አስቡት። ምን ጊዜ ላይ እንደሆንን፣ ሰው ወጥቶ ሀገሩ ናፍቆት ሰው ሀገር ላይ ሲቀር፣ በሀገሩ ደግሞ እንደዚህ እየሆነ፣ በሀገሩ ላይ እንደዚህ ሬሳ ይዘውላችሁ ገንዘው ሬሳ ይዘውላችሁ ይመጣሉ። ገለው በራችሁ ላይ ያስቀምጡላችኋል። ሬሳውንም ጉድጓድም ሳይከቱት እንትንም ሳይከቱት። እኔ ይህንን ነገር ጥብቅ ትኩረት ሊሰጠው ይገባል ባይ ነኝ። እዛ የባዕድ አምልኮ ያለባቸው ሰዎች የሚያደርጉት ነገር ቦታው በጣም ብዙ ነገሮች አሉ። ያንን ትኩረት ሰጥቶ መንግስት እንግዲህ ህጻናቶች እየሞቱ ነው። ህጻናቶች እየተሰረቁ ነው። ህፃን ሲሰረቅ ምንድን ነው የሚደረገው? ኩላሊት መውጣት አለ፣ ስንት ነገር አለ። አይናቸው ይሰረቃል፣ ብዙ ነገራቸው ይወሰዳል። ዝም ልንላቸው አይገባም። እንደዚህ አይነትን ውርጋጦች፣ እንደዚህ አይነት ሰዎችን ዝም ልንላቸው አይገባም። ምክንያቱም እስቲ አስቡት፣ እውነት ኃጢአታችን በዝቷል። በጣም ነው ኃጢአታችን በዛው። እውነት ለራሳችን እንደዚህ አይነት ነገር ላይ ኃጢአታችን ሲበዛ በልጆቻችን በምንወዳቸው በእንደዚህ በእንደዚህ አይነት ነገር ነው እንትን እያለ ያለው። አስባችሁታል? በጣም ያሳዝናል። በጣም የሚያሳዝነው ህፃን ልጅ ምንም ባላጠፉት፣ ምንም እንደው ወደዚህ ብትሏቸው ወደዚህ የማያውቁ ህፃናቶች በእንደዚህ ሁኔታ ህይወታቸው ሲያልፍ በእውነት በጣም ያሳዝናል። ይሄ የሀገራችን ህግ መላላት፣ የሀገራችን ያለው ሁኔታ እንደዚህ አይነት ነገር እንግዲህ ይሄ ህግ ነው። እንግዲህ እንደምታዩት ምስክር ይላል፣ ሰው ሞቶ ምስክር ይላል። እንዴት ሰው እኛ ፍትህ ብለን መቼም ከእግዚአብሔር ነው ፍትህ የምንጠብቀው። በእርግጥ ግን በምድር ላይ ላለኸው ደግሞ ግዴታ ተቀጥራችሁ ተቀምጣችሁ እንዴት ነው እንደዚህ አይነት ጭካኔ አድርገው ሲገሉ፣ በእንደዚህ አይነት ጭካኔ አድርገው ሰውን ህይወት ሲያጠፉ እንዴት ነው እነሱንስ እንዴት በቀላል ዘዴ የምታዩቸው? እንዴት የገደሉት እኮ ሰው ነው። እዛ ጋር ህፃን ልጅ ነው የሚገሉት እኮ። እንዴት ነው እንደዚህ አይነት ነገር የሚደረገው? እንግዲህ አንድ ዱዳ ህፃን ልጅ፣ ምንም የማያውቅ ህፃን ልጅ እንደዚህ ሲሆን ምንድን ነው ማድረግ የሚቻለው? እስከ መቼ እስከ መቼ ነው እንደዚህ የምንቀጥለው ማለት ነው? ገደለች፣ ገደሉ፣ ገደለ፣ ገደላደሉ፣ ተገዳደሉ እየተባባልን እስከ መቼ ነው እንደዚህ እያለን የምንቀጥለው? የሰው ህይወት የመሰለ ነገር የለም። ብቻ የሰው ህይወት እንደ ቀልድ እንደ ቀልድ የሆነ ሰሞን እናወራዋለን፣ የሆነ ሰሞን እንደዚህ እንላለን፣ እንጮሃለን፣ ፍትህ እንላለን ምናምን። ከዛ በኋላ ግን ወፍ የለም፣ በቃ እንረሳለን ማለት ነው። ከዛ ያም ያልፋል፣ ያ ቀን ያልፋል። ያውም ህጻናት ላይም ምንም እንትን የለውም። እውነት ብቻ ፍርድ ይፍረድ ነው የምለው። አሁንም ጌታ እግዚአብሔር ፍርዱን ላንተ ሰጥተናል። እውነት የኛ ኃጢአት በዝቶ ወደ ህጻናቶች ሄዷል። በህጻናቶች እየቀመስን ያለ ነው፣ እያየን ያለ ነው መከራና ግፍ። እናቶች ዋይ ዋይ ያሉ ነው ያሉት። እናቶች ልጆቻቸው ሲቀሙ ዋይ ዋይ ያሉ ነው ያሉት። አሁን ሰዓት ላይ ዋይ ዋይ ያሉ ነው ያሉት። እውነት ቃልህም ቃል ስለሆነ እየተተገበረ ነው። ምክንያቱም ቃል ሊፈጸም ዘንድ ግድ ስለሆነ ማለት ነው። ለእኔ አታልቅሱ ለልጆቻችሁ አልቅሱ ያልከው እግዚአብሔር አምላክ እንግዲህ ይመልስልን ነው፣ ወደ ሰላሙ ያምጣልን ብለን መጸለይ ያለብን ሁላችንም በራሳችን ሃይማኖት፣ በራሳችን በምንጸልየው በምናምነው ጸሎት ለማድረግ አለብን ብዬ አስባለሁ። በጣም ነው ያዘንኩት፣ በጣም ከሚገባው በላይ። ሁል ጊዜ እንደዚህ አይነት ነገር የምንሰማ ከሆነ ወዴት እያመራን ነው? እውነት ያሳዝናል በጣም። እወዳችኋለሁ። መልካም ጊዜ።